ጋዜጠኛ።
በርካታ ጋዜጠኞች ከፈለቁባት ከወደ ወለጋ ነች እሷ። ፒያሳ ያሳደገቻት፣ ኮሜርስ ያስተማረቻት፣ የለገዳዲው ትምህርት በሬዲዮ ድምጿን ሞርዶ ለአቡነ ጴጥሮሱ ኢትዮጵያ ሬዲዮ ያስረከባት የ7 ብር ከ50 ደሞዝተኛ ለጋዜጠኝነት አያሌ መስዋዕትነትን ከፍላለች። ነፍሰ ጡር ሆና ለስልጠና ሀገረ ግብፅ ሄዳ እዚህ ልትወልጂ ነው የመጣሽው ተብላ ከስልጠናው ተባራለች። ሕፃናት ልጆቿን ይዛ በገጠሩ የተመላለሰች፣ ሴትነት ሳይገድባት 25 ኪሎ ግራም የሚመዝነው ድምፅ መቅጃ ይዛ የገጠሩን ሴት ፈተና አሳይታናለች። የእነ ዓለምነህ ዋሴ፣ የነ ብርቱካን አረጋዊ ባች 30 ዓመታትን ካገለገለችበት ኢትዮጵያ ሬዲዮ ፊት ተነስታ የተሰናበተች፣ አሁንም ቤቷ ቁጭ ብላ ያለፈችበትን ታገላብጣለች። ከምትወደው ሙያዋ ሳትፈልግ መገፋቷ ዛሬም ይቆጫታል። በድምጿ ውበት ቢልቢል ቅልስ የሚሏት የኢትዮጵያ ሬዲዮ አንጋፋ ጋዜጠኛና ተራኪ ሀሊማ ኡስማን።
ጋዜጠኛ።
ከመጻሕፍት ዓለም።
ጠያቂው ሲጠየቅ።
ጋዜጠኛ።
ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የሀገሬ ቲቪ ነው። ሀገሬ ቲቪ ጥያቄው ሲጠየቅ ፕሮግራማችን ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን ማን ይሆን? አብረን እንከታተል።
እኔ ነኝ እንግዳው።
ሆኖስ?
ባለፉት 30፣ 30፣ 31፣ 30 ዓመታት በኢትዮጵያ ሬዲዮ በኦሮምኛ ትምህርት ክፍል በኦሮምኛው department
በአፋን ኦሮሞ።
በአፋን ኦሮሞ፣ በዜናው፣ በመዝናኛው፣ በሌላ ሌላ ዘርፍ በርካታ ስራዎች ስትሰራ የነበረች፣ ከበርካታ የኦሮምኛ ትረካዎች ጀርባ ያለች፣ ድምጿ የሚገርመው በርካቶች ደብዳቤዎችን ይዘውላት የሚመጡት ቢሮ ድረስም ይመጣሉ አይደል?
ይመጣሉ።
ሀሊማ ኡስማን፣ እንኳን ተገናኘን ሀሊማ።
እኔም በጣም ደስ ብሎኛል። እንኳን ተገናኘን።
እንዴት ነው? ለቴሌቪዥን የመጀመሪያ interview ነው ወይስ?
አይ፣ የመጀመሪያ interview አይደለም ግን
ግርግራችን እንዴት ነው?
ግርግሩ ቆንጆ ነው፣ ቆንጆ ነው።
ልዩነት ምንድን ከሬዲዮ ጋር ስታስተሳስሪ አንድ አድርጋችሁ ነው የምትሄዱት እናንተ እሷ
እኛ የኔ ጨርሰናል ፕሮግራሙን ሰርተን አንድ item ወጥቷል።
ጋቢ እየለበሳችሁ ነው ስቱዲዮ የምትገቡት ይባላል።
አዎ፣ ጋቢያችን ብንፈልግ ብንፈልግ ቅባታችንን ተቀብተን ፀጉሬን ልሰራ የለ መሰራት አይቀርም፣ ግን ያን ያህል አንጨነቅም ነው፣ ጭንቀት የለውም ነው። ሬዲዮ በጣም ቆንጆ medium።
30 ዓመት በኢትዮጵያ ሬዲዮ። በነገራችን ላይ ፕሮግራም አይተሽ ታውቂያለሽ?
አዎ፣ በመጀመሪያ ሳየው actually አይ ነበር፣ ግን ከልብ አልነበረም። መጀመሪያ ግን ያየሁት ስመኝን ነበር።
እዛ ላይ ሲነሳሰ ነበር እንዳይሆን።
ፕሮግራም ላይ ስሜ ወደ ኋላ ነው ያነሳችውና impress አደረገኝ። ከዛ ይሄ ፕሮግራም ምንድን ነው ብዬ ማዳመጥ ጀመርኩ ማለት ነው። ከዛም በኋላ
በጣም አሪፍ። ከወለጋ አካባቢ ብዙ እንግዶችም ብዙ ጋዜጠኞች ከዛ አካባቢ ይፈልቃሉና እንደው ሚስጥሩ የሚታወቅ ነገር አለ ወይ? ከዛ አካባቢ በሬዲዮም በቴሌቪዥንም በርካታ ጋዜጠኞች ይወጣሉና ሀሊማም ከዛው አካባቢ ነው። እንደው ምንድን ነው ሚስጥሩ?
ምስጢር ይኖረዋል ብለህ ነው እንግዲህ፣ አጋጣሚ ሆኖ ሊሆን ይችላል እንጂ የተለየ ምስጢር ይኖረዋል ብዬ አላስብም። ያው የሰው ልጅ የተለያየው field ነው የሚያጋጥመውና ነው የሚሄደው። እንደ አጋጣሚ ብዬ ነው የማስበው የራሴን በተለይ።
አሁን እንግሊዝኛ ላይ እነ ልዑልሰገድ ልዑልሰገድ ኩምሳን የራሴ ማቀው፣ ክፍሌ ጆቴ፣
ኩምሳ። ክፍሌ ጆቴ፣
እነ ኢሳያስ ወርዶፋን፣ እነ ሳሙኤል አባ፣ እነ ኃይለማርያም
እነ ሳሙኤል አባ፣ ገመዳ፣ ተመስገን ገመዳ።
ተመስገን ገመዳ።
ሬዲዮ ላይ በጣም ብዙ።
በጣም በርካታ ዜና ከሚያነቡት
እነ ተስፋዬ ቱጂ።
እነ ተስፋዬ ቱጂ ሬዲዮ አብራችሁ ፀሐይ ወዳጆ መኖዛች።
ሬዲዮ አብረን የነበር። ፀሐይ ወዳጆ ሞቶ ከወለቀ በጣም ብዙ።
ዘጠናዎቹ ከሚያውቋቸው ደግሞ ቅድም ያልሻት ስመኝ ቴሶን ጨምሮ እና አያንቱ ጉተታ፣ ዝናሽ ሾላኔ፣ አይዳ ከበደ እያል
ስመኝ ቴሶ አያንቱ ጉተታ፣ ብዙ አትቁጠር።
ቴሌቪዥን እና ሬዲዮን እኮ በቃ እናንተ ናችሁ ያዛችሁት እንዳለ።
ተቆጣጠር ነው። ጊምቢ ሬዲዮ ጣቢያ ብለውም ነበር አንድ ወቅት ላይ የኦሮሚያው ፕሬዚዳንት ሀሰን አሊ የሚባሉ ያ የጊምቢ ሬዲዮ ጣቢያ ይሉ ነበር። እና ረሳውም majority ው ከዛ አካባቢ ነው እና አጋጣሚ ሆኖ ነው ብዬ ነው የማስበው።
ሀገር ቤት እንዲሁ ሬዲዮ የማዳመጥ፣ ቴሌቪዥን የማየት አጋጣሚ ነበራት እንዴ ልጅ የነበረችው ሀሊማ?
አዎ ነበራት፣ ነበራት ልበል ነበረ።
ያቺ ልጅ ስለነበረች።
አዎ ነበረ። ግን ያን ያህል ትኩረት ሰጥቼው ሬዲዮን ወዳለሁ ብዬ ሳይሆን አባቴ በጣም የጀርመን ሬዲዮ ጣቢያ አፍቃሪ ናቸው እና አላህ ይራማቸው ሬዲዮን በጣም ይከታተላሉ።
ጀርመን ድምጽ ግን ትሰሚ ነበር አሉት?
ጧት ጧትም ትምህርት ቤት ሳንሄድ በፊት ዜና ተሰምቶ ነው። Plus ደግሞ በጣም የማስታውሰው early አንነሳም ጠዋት እሺ ብለን እና አባቴ ደወል አላቸው። ከዛ ሬዲዮን የሚከፍታሉ ያለ እንትኑን ስንሰማ station ረፈደ ብለን እነሳለን። በዛ በዛ
Alarm ነበር። ልክ እኛ ቡና ቡና ሲባል ሰዓት ደረሰብን አረፈን እንደምንለው።
Alarm ነበረ። ቡና፣ አዎ፣ እሱ ሁሉ አይረሳኝም።
ግን ከልጅነት እንዲህ በሬዲዮ ጋዜጠኛ መሆን ምናምን የሚል ነገር እንደው ታስቦ አያውቅም።
የለም። ታስቦም አያውቅም።
አንቺ ወደ ሕክምናው ምናምን ይመስለኛል የዶክተር
እንዲህ እንዲህ ነበር የታሰበው። ግን ያው
የትምህርት ሁኔታ እንዴት ነበር? እነ ኦሊቃ ድንግል የሚባሉ ትምህርት ቤቶች ነበሩ አሉ። ወደዛ ትምህርት ጊዜ እንዴት ነበር ሀሊማ?
ትምህርት ጊዜ የነበረው ያው ደምቢዶሎ ነው ተወልጄ ያደግኩት ብዬ አለው። አባቴ ለቤተሰቦቼ የመጀመሪያ ልጅ ነኝ እና በጣም በአብዛኛው እዛ አካባቢ ያለው ሙስሊሙ ህብረተሰብ ማለት እችላለሁ ያን ያህል ለትምህርት እንትን የለውም። ግን አባቴ በጣም ትኩረት ሰጥተው ለትምህርት እናቴንም ጭምር ማለት ነው እንድንማር ነው የሚፈልጉት እና ትምህርት ቤት ገባሁ። ከአንደኛ እስከ ስድስት ኦሊቃ ድንግል የሚባል ትምህርት ቤት ተማርኩ። ከዛ ደግሞ ሁለተኛ ደረጃን ከ7 እስከ 11 እስከ 10 ቤተል Evangelical Mission School ነው ትምህርት ቤት ነው የተማርኩት።
ምናልባት አንዳንድ ሰዎች እንደ በተለያዩ ትምህርት ቤቶች ውስጥ እነኚህ ሃይማኖታዊ የሆኑ ትምህርት ቤቶች መኖራቸው አንዳንዶች ለአካባቢ ማህበረሰብ እንዴት ትምህርት ላልደረሰበት ከትምህርት ጥራቱ አንጻርም የተለያየ ሃይማኖት ያላቸውንም ልጆች ማስተማራቸው ጥቅሙ አለው ብለው ሲያነሱ፣ ሌሎቹ ደግሞ አይ ከሃይማኖት ማስፋፋት ጋር በተያያዘ አይ አላማቸው ሌላ ነው እንጂ ከትምህርት ጋር የሚያያዝ ነገሮች ብዙ ነገሮችም የለም ይላሉና ሀሊማም እንዲህ አይነት ትምህርት ቤት ነው ገብታ የተማረችው ከሃይማኖቷ ውጭ ያለ ትምህርት ቤት እና ምን ጥሩ ነገሮች እና ምን የተለየ ነገር አየሽ?
Specially ሁለተኛ ደረጃው ላይ ማለት ነው የቤቴል Evangelical Secondary School ትምህርት ቤት የሃይማኖታዊ ብቻ ላይ አይደለም፣ ሙያ ነክም የተለያዩ የእጅ ስራዎችን፣ ለወንዶች የእንጨት ስራ፣ የ mechanical የሆነ ነገር ከትምህርት በተጓዳኝ ማለት ነው እና actually Bible Academy እንትንም አለው፣ የመጽሐፍ ቅዱስ ትምህርትም አለው እንደ አንድ subject ማለት ነው። ያም መኖሩንም ሁሉም ወዶት ነው የሚማረው። ከተለያዩ ከአዲስ አበባ የሚመጡ አሉ፣ ከጅማ፣ ከጂንካ፣ ከተለያየ ሀገራት መጥተው እዛ ይማራሉ። እና እኔ እዛ በቆየሁባቸው ሰዓቶች እኔ መጽሐፍ ቅዱስ መማሬንም እንደ ጥሩ ነገር ነው የማየው። አውቀ ምን እንደሆነ ሌላውንም ሃይማኖት እኮ ልደግፍ ማመዛዘን ማወቁ ጠቃሚ ነው ብዬ ነው የማምነውና እንደ ሌላ ላይ
ጎበዝ ተማሪ ነበረች ተባልኩኝ ሀሊማ። በ11ኛ ክፍል ምናምን አካባቢ ይመስለኛል ቤተሰብ ውስጥ የወንድምሽ ይመስለኛል ከዚህ ዓለም በሞት መለየት ትንሽ ቤተሰቡን የረበሸው ሀሊማንም በትምህርቷ የጎዳት ወቅት ነው የሚባል ነገር ሰማሁ።
ልክ ነህ። በትምህርቱ እንኳን በጣም አንደኛ ሁለተኛ ምናምን ላይ ሳይሆን average ተማሪ፣ ጥሩ ተማሪ ነበርኩ። ግን እንዳልከው ወንድሜ ልክ 11ኛ ክፍል ስደርስ ትንሽ አሞት ነበረ። በዛው እዚህ አዲስ አበባ መጥቶ ታሞ ሞተ። ከዛ ቤተሰብ ትንሽ በሀዘን ተጎዳ። እኔ ደግሞ አዳሪ ትምህርት ቤት ነበርኩ እዛ ምሽን። እናቴ በጣም ስትል ትቼ ወደ መንግስቱ ትምህርት ቤት ተመልሼ መጣሁና 11ን እዛ ገባው ማለት ነው።
ማትሪክ እንዴት ነበር?
ማትሪክ ያ ላይ ነው እንግዲህ ውጤት አልመጣም ነበር። ለምን 11ኛ ክፍል ላይ
Environment ኡ መለመድ አለ ከማታውቂያቸው ተማሪዎች ጋር።
ያ ሁሉ ነበረ። ሳይንስ ተማሪና ያው የ social ተማሪ አለ። እኔ ሳይንስ ተማሪ ብሆን ነበር ምርጫዬም፣ እውቀቱም ምኑም ጥሩ ነገሩ ያለው በዛ ነበረ። ግን ወደዚህ ወደ መንግስት ትምህርት ቤት ስመጣ ጓደኛም አላገኘሁም። የሳይንስ ተማሪ ከ class ከምንማርበት common ኮርሶችን ከምንወስድበት ውጪ ላብራቶሪ ሄደን ነው የምንማረው፣ የሳይንስ ተማሪ የሆነው ማለት። ያን class ኡን ትቼ ከማን ጋር ልሄድ? ጓደኛ አልነበረም። በግድ እንደው በቃ አይን አፋርነቱ ምኑም አካባቢ አለማወቁም አለና ለዛች አንድ አመት social ገባሁ። ጂኦግራፊ እና history በጣም የማልወደው ምንም የማይገባኝ ገባሁ።
ወደ natural science ኡ ነበርሽ ማለት ነው አንቺ?
ነበርኩ እኔ። ከዛ አንድ አመት ተማርኩና ያው ተፈተንኩ። በጂኦግራፊውና history ው አልመጣም ማለት ይቻላል። እና በዛ ነው fail ያደረገብኝ።
ብዙ አንታወቅም፣ የት እንታወቅና አንቺማ ክልሽ ከነ ኬሚስትሪ ነው የመጣሽው አለ።
አለ።
ጉዞ ወደ አዲስ አበባ እንዴት ተጀመረ?
ከዛ በጉጉት ይጠበቅ ነበር። አዲስ አበባ መምጣት ብርቅ ነው። ያው 12ን ከደረስክ ያው ነው እንግዲህ። እና እንዲህ ሲሆን እኔ feel በጣም ተሰማኝ። እንዴት ነው የምሆነው ብዬ በጣም ሳላያት፣ የአዲስ አበባ ብቻም ሳይሆን ውጤቱን በጣም ረበሸኝ።
አዲስ አበባን ሳላያት በቃ።
ከዛ አባቴ በፍጹም ያውቃሉ መማር እንዳለብኝም ስለሚፈልጉ በፍጹም መሄድ አለባት ብለው አዲስ አበባ ይዘው መጡ ማለት ነው። ከዛ መጥተው በዘመድም በምንም ተፈለገና 12 ገባሁ እንደገና ማለት ነው።
እንደገና ወደኋላ።
ወደኋላ 12 ገብቼ ሳይንስ ተማሪ ሆኜ ተፈተንኩና ነጥብ መጣ። ያ ነጥብ ለዲግሪ የሚያስገባ አልነበረም። እንደገና ደግሞ ውድድር ውስጥ በኮታ በምን በምን ተባለና ውድድር ውስጥ ገብቼ ኮሜርስ ትምህርት፣ የንግድ ስራ ትምህርት ቤት ማለት ነው። እዛ ገባው። ንግድ ስራ ትምህርት ቤትም የማታ ተማሪ ሆኜ ነው የገባሁት። ለምን ቀን ቀን ስራ መፈለግ አለብኝ ምናምን። ይሄን ደግሞ በጭንቅላቴ ያዝኩኝ ብቻዬን እንደው ምናምን አባቴ ሁሌ ከኔ ጋር ለምንድን ነው ምናምን የሚለው ነገር ሰምቶኝ ማለት ነው።
እዛ ፒያሳ
ያው ይሄ ባቅላባ ቤት ፒያሳ።
እዛ አካባቢ ደግሞ ስታይ ነበር ያኔ ያለው በምክንያት ነው።
ያው እዛ የአባቴ ጓደኛ ናቸው። አባባ ተረፈ ድቦ ይባላሉ። የዛ የባቅላባ ቤቱ ባለቤት ናቸው። አሁን በህይወት የሉም። ከልጆቹ ጋር ከሁሉም ጋር አብሮ አደጎች ናቸው። እኔ እንኳን አባቴ እንኳን ሆስቴል ሊያስገቡኝ ፈልገው እንዴት ብለውም ጥለውኝ ሄዱ የሰው ሀገር ላይ በሚል ሄደው ጠየቋቸው። በቃ ከልጆቹ ጋር ትሁን አብራ እዚሁ ትማራሉ። ከዛ እነሱ ጋር ነበርኩ ለአንድ አመት ማለት ነው።
በዛው ኮሜርስ ተገባ።
ኮሜርስም ተገባ።
ከዛ መመረቁ ምናምን መጣና ስራ ፍለጋው የነበረው ጣጣስ አሁን እንግዲህ ተማርሽ ኮሜርስ ምናምን ነገር የሆነ ነገር ተያዘ።
አዎ፣ ሁለቱን አመት እንግዲህ ኮሜርስ 2 አመት ነበር የተማርኩት በሂሳብ መዝገብ አያያዝ። ከዛ ምርቃቱን መጣ፣ ተመረቅኩ፣ ወጣው፣ ስራ ፍለጋ ተጀመረ። ከስራ ፍለጋው በፊት ምድብም ነበረ። ያን ያህል የማታ ተማሪ አይመድቡም። ለቀን ተማሪ ነው priority የሚሰጠው። እንደ ድንገት ጣልቃ ትገባለህ። እዛ ሲያስገቡኝ አርባ ምንጭ ላይ ተመደብኩኝ። ጥሩ ነጥብም ስለነበረን እዛ አርባ ምንጭ ሳገኝ አርባ ምንጭ አባቴንም አወራው፣ ደወልኩኝ። እንደዚህ እንደዚህ ያገኘው ምን ይሻላል? በፍጹም አትሄጂም፣ አይቻልም። እዛው እኛ አዲስ አበባ እንኳን ሆነሽ ምን ያህል እንደምናስብ እናውቃለን።
ነው።
ልክ በቃ ከሀገር ውጭ ነው ያደረጉት እና አይቻልም አሉ። እኔ ሄጄ ብሰራም ደስታዬ ነበር። ከነሱ ፈቃድ ውጭ መሆን ስለማይቻል ወሰንኩና በግሌ ደግሞ መፈለግ ጀመርኩ ስራ። ያኔ ህዝባዊ ኑሮ እድገት የሚባል አለ። በየሳምንት በወር ስራ ይወጣል። እዛ ላይ ሄደህ ትወዳደራለህ፣ ትገባለህ። እንዲሁ እያልክ እዛ ምንም በዛም ማግኘት አልቻልኩም። ቤት ተገኘ።
ነፃ የስራ ልምድ Chamber of Commerce አውጥቷል ምናምን ማለት ሰማሁና ሄጄ ለምን ያንን ስራ ልምድ አልይዝም?
በነፃ ነው?
አዎ፣ ስራ ልምድም ይጠይቅ ነበር ያኔ። ከዛ እዛ ሄጄ ጠየቅኩ፣ አስገቡኝ። እዛ ገባው፣ ስራውን መስራት ጀመርኩ። ጥሩ ነበር። በቃ በወሬ በወሬ ለምን በክፍያ ያው ታክሲ እንኳን ይሆንሻል ትምህርት መገናኛ የሚባል እዚህ ጋር ወደኛ ቅርብ እኮ ሜክሲኮ ነው ይሄ Chamber of Commerce የነበረው እና እዛ ሄደሽ ለምን አትጠይቂ? ማመልከቻ አስገቢ፣ ጠይቂ፣ ታገኛለሽ ተባልኩ።
ለገዳዲ?
ለገዳዲ ሬዲዮ ጣቢያ ማለት ነው። ከዛ ለገዳዲ ሬዲዮ ጣቢያ ሄድኩኝ። ሄጄ ስጠይቅ ያው ትወዳደራላችሁ፣ ብዙ ልጆችም ጠይቀዋል፣ እስቲ አይተን እንወስደን እንቀበላችኋለን። የምንቀበለው ደግሞ በ data ለቀማ ስታቲስቲክስ በዛ ነው ተባልኩኝ። እረ ይሁን ስራው ይገኝ እንጂ ተባለ። ከዛ ተቀበሉኝ። ትንሽ ጊዜ ተመላልሰው ተቀበሉኝ። ስራውን ጀመርኩ። ያን data ለቀማ እንሰራለን። By the way ባሳይ ከዛች እንትን ውስጥ አንድ ከ mass media እቺ የመግቢያ ወረቀት ካር እንትናችን ናት፣ መታወቂያ እቺ ነበረች።
ሀሊማ ኡስማን። አሁን እነኚህ ምህጻረ ቃላት ብለናቸው የሚሰራበት ክፍል ትአግማ ክፍል።
አዎ፣ አጠቃቀምና ግምገማ ምናምን ማለት ክፍል ነው የምትለው እና ያው laminate መደረጓ ማለት እኮ ነው። እቺን በላሴ እንደዛ አድርጌ ያዝኳት።
ፎቶ ራሱ የተመልካቾችም እያዩት ነው። አሁን ስንት ዓመት ማለት ነው?
ይህ ማለት 74።
73 ዓመተ ምህረት።
73፣ አዎ።
የሚገርም ነው።
አዎ፣ እንጂ አልረሳትም እና አልጥላትምም ደግሞ እና በዛው ስራውን ቀጠልኩ ማለት ነው። እሱን ይሄ data ለቀማውን ስራ እየሰራን እንደዚሁ ጥሩ ውጤት ያልመጣላቸው ልጆች ምናምንም ነበሩ። ጥሩ ጓደኛ ሆነ። በቃ ከተለያየ ቦታ ነው የመጡት እነሱም መስራት ጀመርን። በዛ በዛ እዛው ሰራተኞቹም ቋሚ ሰራተኞቹም ተዋወቁን። ልጆች ነን በቃ ግቢ ውስጥ ምሳ ሰዓት ላይ ሻይ ሰዓት ላይ ስንሮጥ ብዙ ሰው አወቀ። ከዛ እቺ ልጅ እኮ ከወለጋ ነው የመጣችው ኦሮምኛ ትችላለች ምናምን ባል የትምህርት በሬዲዮ ኦሮምኛ ፕሮግራም አዘጋጅ ሰውዬ አቶ በቀለ ወይሳ የሚባሉ ነበሩና አሁን አላቅም የት እንዳሉ። እሳቸው እንደዚህ ትሰሪ ትችያለሽ እንዴ? አዎ። በኦሮምኛ ታዲያ script ኦች አሉ፣ ለምን አታነቢም? ከቴሌቪዥንም ከዩኒቨርሲቲም እየመጡ እኮ ልጆች የሚያነቡ አሉ እና ከነሱ ጋር ሴት ድምፅ ስንፈልግ እንጠራሻለን። ጋሽ አበበ ይቆጣሉ አልኩኝ። ጋሽ አበበ ማለት ይሄ የአሁን ኃላፊያችን ናቸው እና አይ ችግር የለውም ምናምን ብለው አስጀመሩኝ ማለት ነው። ትንሽ ትንሽ portion ኦችን ሄጄ አንብቤ ምልስ ስላለሁ።
ክፍያ ያለው ይሄ ነገር?
በኋላ ላይ ነው፣ ወዲያው አልታሰበም። ያቺ የ data ለቀማዋ በ15 ቀን ትከፈለናለች። ትንሽ 30 ምናምን ብር ነገር ያው ለትራንስፖርት የምትሆን ማለት ነው። በደንብ ለትራንስፖርት ግን ትሆናለች። ትራንስፖርት ትሆናለች። ቴሌባር ደግሞ ኬክ አለ። በ group ወጥተን ቴሌባርም እንገባለን። በደንብ አዝናጣን ነው በቃ በ group ስለምን ከዛ ይሄን የኦሮምኛውን ጀመርኩ አልፎ አልፎ እዛ በ script ለነዛ ልጆች የሚከፈለውን ለእኔ እንዲከፈለኝ ተደረገና አንድ script ካነበብኩ አንድ script ውስጥ ሁለቴ ሶስቴ መግባት አለ በድምፅ 7 ብር ከ50 በ script 20 ደቂቃ script ሊሆን ይችላል። ያ ማለት እንግዲህ በሳምንት ሶስቴም ሁለቴም ምናምን ትገባለህ እና በእንደዛ ስራ ጀመርኩ ማለት ነው ለገዳዲ ላይ።
እዛ 30 ብር አለ፣ እዚህ 7 ከ50።
አዎ።
አይ በ37 ብር ከ50 አለች ማለት ነው በወር።
አዎ።
ያሁን ሰባዎቹ
የታክሲ ናት፣ የታክሲና የኬክ ናት እሷ። አዎ፣ እንጂ ደሞዝ አትበለው። ለምን ደሞዝ አባቴ ይልኩልኛል፣ ከዛ ይመጣልኛል በደንብ በቃ ምንም ችግር አልነበረም።
እዛ እመለሳለሁ ብለሽ ነበር አይደል ሀሊማ? እኔ ስራ አጥቻለሁ እዚህ በቃ ከዚህ በኋላ እዛው ደምቢዶሎ ተመልሼ የሆነ ነገር በሆን ይሻላል ብለሽ።
አዎ ብያለሁ።
በቃ fed up ሆንኩ። Part time ም ስራ እንፈልጋለን ከነዚህ ልጆች ጋርም group ሆን ሄደን ደግሞ ስራ በቃ ይሄ እኮ ስራ አይደለም ምናምን ብለን ከኬክ አልፍ ይሄ ምን እናደርጋለን በሚል ስራ ደግሞ እንፈልጋለን እና በቃ ሰለቸው። ለምን በቃ እኔ ልመለሱ ወደዛ ተመልሼ አዎ፣ ለምን ምናምን ብዬ እንደገና ሳስብ ደወልኩ ለአባቴ።
የሰው ቤት ነው በዛ ላይ ተቀምጬ።
ይኸው እንዲህ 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 ነው፣ በቃ መምጣቴ ነው። ፈለግሽ? አዎ። ምን ነው እየሰራሽ አይደለም እንዴ? ብሩን አይሰጥሽም? እየላኩ አይደለ እኔም? አይ ብር አይደለም፣ በቃ ሰለቸኝና መምጣት ፈለግኩ። ነያ ምን ችግር አለው? እዚህ ከመጣሽ ትመጫለሽ፣ እንደ ያን ያህልም ስራ የለም፣ ታገቢያለሽ። ከዛ በወሩ ደግሞ ከሰውየው ጋር ተጣልተሽ ቀበሌ ትቆሚያለሽ። ያን ከፈለግሽ ነይ ያሉኝ።
በዘዴ ሲያስሩሽ።
በዘዴ thanks አላህ ይራም። በጣም በቃ ለትምህርቱም ለስራውም ለህይወቴም ጥሩ ቦታ እናቴም አባቴም ጥሩ ቦታ አላቸውና በጣም ነው የማመሰግናቸው።
ኢትዮጵያ ሬዲዮ አካባቢ ደግሞ ተኬደ። በምን አጋጣሚ ወደ ኢትዮጵያ ሬዲዮ አሁን በብዙዎች የሚታወቀውን 30 ዓመት ሙሉ የሰራችበትን ተቋም እንዴት ወደዛ ልታቀና ቻለች?
ያው እንዳልኩ እንግዲህ ትምህርት በሬዲዮ ላይ ድምፄ በጣም ይሰማ ነበር። ነፍሳቸውን ይማር አቶ ኩማ ኤደይ በህይወት አዎ ያዳምጣሉ። ሁሉንም ፕሮግራም የሀረር አይቀር የዚህ አይቀር ሁሉንም ስለሚያዳምጡ ስሜን እንኳን ብልብል ቅልሴ ነው የሚሉት። የድምፁን ቅላጼ አውጥተው ይሁን ስም ያበዛ አውጥተውልኝ በቃ ይወዱታልና የሆነ ሰውም ጠቁሞኝ እኔ እንግዲህ እሳቸውን ከማወቄ በፊት ማለት ነው፣ ለምን ኢትዮጵያ ማስታወቂያ ሚኒስቴር ለምንድን ነው የማታመለክችው? ይሄ በቃ አሁን እኮ በደንብ ትችያለሽ፣ በቃ እንትኑ ማይኩ ምኑን ሁሉ አውቀሻል። ከዛም የለገዳዲዎቹም እንትን ያደርጉኛል፣ encourage ያደርጉኛል ብዙዎቹ እነ አቶ ገበዮ ደምሴ የሚባል ቅዳሜ ለአንድ አፍታ ፕሮግራም፣ እነ አቶ ደምሴው በቀለ፣ ሌሎች ሌሎችም ብዙ አሉና እነሱ ሁሉ ካሜራማኖቹ ምኖቹ ለምን እዛ ምናምን ሁሉ encourage ያደርጋል። አሁን ሄድኩና ቀጥዬ ማስታወቂያ ሚኒስቴር ማመልከቻዬን ይዤ እንደዚህ እንደዚህ ያው እንግዲህ አሁን የ Chamber of Commerce ኡ የ commerce እንትን አለች ትንሽ 6 ወር ምናምን ነገር የተሰራች፣ የእነዚህም አለ ስራ ልምዶች መጡ። ከዛ ችን ለቃቅሜ ይዤ ማስታወቂያ ሚኒስቴር ሄድኩና ይሄው እኔ
ታደሰ ሙሉነህ ነበር።
ጋሽ ታደሰ ሙሉነህ ነበረ። እንደዚህ እንደዚህ ከንግድ ስራ ኮሌጅ ነው የተመረቅኩት። አሁን በዚህ በዚህም ሰርቻለሁ። ከዛም ደግሞ አሁን ለገዳዲ ሬዲዮ ጣቢያ ላይ በጣም በብዙ ትምህርቶች እየሰራው ነው። አዝናኝ ትምህርት ሰጪ የሆኑትን ፕሮግራሞቹን በዛ መልኩ እየሰራን ነው እና እኔ እዚህ ፈልጌ ነው ኢትዮጵያ ሬዲዮ ላይ አፋን ኦሮሞ desk ላይ ብሰራ ደስ ይለኛል አልኳቸው። ከዛ እዚህ አይተው ደስ አላቸው። በቃ ማመልከቻዬ ላይ ፓራፍ አድርገው ኦሮምኛ አፋን ኦሮሞ desk፣ አዎ፣ ኩማ ኤደይ የት ነበረ? ምስራቅ ስቱዲዮ ማለት ባምቢስ ጋር፣ ባምቢስ አሁን ይሄ የብስራተ ወንጌል ሬዲዮ እዛ ግቢ ውስጥ ነበረ የነሱ። ከዛ እዛ ውሰጅ ያሉኝ፣ እዛ ወሰድኩ። አጋጣሚ ሶስት ዋና ኃላፊው አልነበረም፣ ኮሪያ ሄዷል training፣ አጭር training አግኝቶ፣ በዳሳ ሲማ ይባላል አለ አሁንም። እና ጋሽ ኩማን ሄጄ ይሄው ጋሽ ሙሉነህ ጋ ሄጄ እንዲህ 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 ብሎኛል፣ እዚህ መስራት የለገዳዲዋ ነሽ? አዎ፣ ብልብል ቅልሴ እያሉኝ በቃ እየቀለዱብኝ በጣም እንፈልጋለን ታዲያ ሰው ግን አሁን መቼ እንደሚ
ገንዘብ ነገር
ገንዘቧንም አላነሱም፣ አናቅም። ያው ትጀምሪያለሽ፣ ጥሩ ጥሩ ፕሮግራም ነው እዚህ የምንሰራው፣ ለመዝናኛ ለድራማ ነው የምንፈልግሽ ምናሉ። እሺ ደስ ብሎኝ ገባሁ። በቃ እዛ ትንሽ ቆይተው ጠሩኝ ማለት ነው። እዛ ሄድኩኝ፣ ጀመርኩ ማለት ነው ኢትዮጵያ ሬዲዮ ከትንሽ ጊዜ በኋላ፣ ከትንሽ መመላለሶች በኋላ ማለት ነው።
ክፍያ ምናምን አሁንም በነፃ ነገር ነው ወይስ ብለሽ ነገር ጠብ ትደረጋለች?
አዎ፣ ትንሽ ነገር ጠብ ትደረጋለች። የተባልኩትም ምንድን ነው፣ እዛ ስንት ነበር የሚከፍሉሽ አሉኝ ጋሽ ኩማ። እዛ ነገርኳቸው በቃ በሀቁን።
7 ከ50።
7 ከ50 በአንድ ፕሮግራም።
እዚህም 7 ከ50 ነው በአንድ ፕሮግራም እንዳትይ እንጂ።
አሉኝ። በቃ እና በዛ ከፈለግሽ በዛ ጀምሪና እግርሽ ይግባ፣ ከዛ አንቺ ትፈለጊያለሽ ለዚህ ቤት፣ ምን አልክ በይ ምናምን ብሎ ጋሽ ኩማ በቃ እንትን አረጉኝ። እሺ አልኳቸው። እሺ ብዬ ፕሮግራሙን ስጀምር 7 ከ50 አይደለችም፣ ሁሉንም በዛ በኦሮሚያ desk ላይ የሚሰራውን ፕሮግራም የጤናው፣ የግብርናው፣ መዝናኛው፣ ዜና ሲቀረኝ ማለት ነው ያስነብቡኛል። You know why?
ክፍያ ያለው እሱ ደግሞ።
ለምን ይቆጠራል። በቃ ይሄን ያህል ሰራች ይመዘገብልኛል እና ተጠራቅማ ነው በቃ ያቺ የምትከፈለኝ ማለት ነው።
በሰራሽው መጠን።
በሰራሁት መጠን ማለት ነው። እና ጠቀም ብላ ትመጣለች። 180፣ 200 ምናምን ትደርሳለች። እና በዛ መልኩ ነበር የሰራሁት።
የዛሬ 30 35 36 ዓመት 1979 ኢትዮጵያ ሬዲዮን ስትቀላቀይ በ7 ብር ከ50 ነበር። የሚገርም ታሪክ ነው። ከዛ ከዚህም ከዛም ደግሞ የሚሰሩ ስራዎች ነበሩ። ምን ክፍል ገባሽ እንደጀመረ?
ስገባ እኮ ፕሮግራም አስፈጻሚና አቀነባባሪ ያ ማለት አዎ ያው እና ሰዎቹ አዘጋጆቹ የሰሩትን ፕሮግራም ማስፈጸም ማለት ነው። Host ማለት ነው። ገብቼ አሁን እገሌ ይቀርባል
በሚል
የገባሁት ግን አነባለሁ፣ እሰራለሁ። Title ኡ ግን ይሄ ነው። ቅጥርም አይደለም፣ freelancer ነኝ።
ያኔን አብረሽ የተቀጠርሻቸው በአማርኛም የነበሩ ምናልባት 79 ላይ እነ በሉ ተረፈም እነ አለምነህ ዋሴም ያኔ።
አለምነህ ዋሴ ነበረ። አለምነህ ዋሴ፣ እነ ብርቱካን አረጋወይንም።
79 ቅጥር ናቸው እነኛ አንድ ላይ።
ከዛ በኋላም ከዛ በፊትም ያሉ አሉ። ግን freelancer ኦች ነን። በጣም ብዙ freelancers አሉ። ከነዛ ውስጥ እኔ በጣም አለምነህን አስታውሰዋለሁ።
ጋሽ በልሁ።
ጋሽ በልሁ ተረፈን አስታውሰዋለሁ። ትርሃስ ግሌ የምትባል የትግርኛ ክፍል አለች። ከአፋርም ከሶማሌም የተለያዩ በቃ ብዙ ቋንቋ ክፍሎች አሉ አይደለ? አለን፣ ብዙ ነን።
ኦሮምኛ ክፍል ስትገቢ አሁን እዛ በሬዲዮ አሁን ላይም የሚታወቁ ያኔም እዛ ሬዲዮ ውስጥ የነበሩ ጋዜጠኞችን ማንን ነው ማንሳት የምንችለው? ልክ ስትገቢ እዛ ያገኘሻቸው ጋዜጠኞች?
ትልልቆቹ ማለት ነው። እነ ኢሳያስ ወርዶፋ፣ ሳሙኤል ዳባ፣ በድሪያ መሐመድ፣ ፀሐይ ወዳጆ፣ ተስፋዬ ቱጂ ዋናው በጣም በቃ ይሄ ተስፋዬ ማለት ለእኔ library፣ እንግሊዝኛ፣ አማርኛ፣ አፋን ኦሮሞ እኩል የሚችል ማለት ነው። እና አስተማሪያችን ማለት እችላለሁ አፌን ሞልቼ። እና እነዚህ ሰዎች ትልልቅ ሰዎች፣ አስተማሪዎች፣ senior ኦቼ በጣም ነው የማከብራቸው፣ በጣም ነው የምንወዳቸው። እንደዛ።
የመዝናኛው ዘርፍ ሀሊማ ደግሞ በጣም የምትታወቅበት ትረካዎቿ እነ ቴዲኮን፣ እነ የጋሽ ኢሳያስ ወርዶፋን ሀዊ፣ ሀዊን በቃ ሰው በምናብ እንዲስላት ምናምን ያደረገች፣ ያኔ የነበረው የድራማ እንቅስቃሴዎች ትረካዎች የሚመስሉ ነበር።
የሚገርም ነገር በቅድሚያ እኔ አዘጋጆቹን ቢሮ ውስጥ ካሉት አዘጋጆች ውጪ የውጭ አድማጩን ነው ማድነቅ የምፈልገው። በሳምንት እስከ 1000 እና ከዛም በላይ ለዘፈን ምርጫ፣ ለእሁድ መዝናኛ ደብዳቤ ይደርሰናል። ያ ደብዳቤ ማለት ተከፍሎበት እንዲህ packed የሆነ ለትረካ የሚመጣ አለ፣ የዘፈን ምርጫው ለብቻ አለ። እንደዚህ ዲቮ በቃ አለ አይደለ፣ ከውስጣቸው ፍላጎት አድሮባቸው የሚዲያ ጥማት አላቸው by the way። እና ያንን ጽፈው ሲልኩ እኔ በጣም በቃ ያሳዝነኛል። ለሱ እንደ ወርቅ ነው የማየው ያንን ደብዳቤያቸውን። መጀመሪያ ቅድሚያ እንስጥ በቃ ለነሱ በሚል ሁሉ
ያነሳሳል ደግሞ አድማጭ የሆነ ነገር ሲልክልሽ እንዴ የምትናገሪው ነገር ሁሉ እንደምትሰሚ ስታቂ ተነሳሽነቱ
በጣም በቃ ከውስጥ የሆነ ነገር ይሰማሃል። እና እኔ ለነሱ ልዩ ቦታ ያ ከፍለው እኮ ነው፣ ምንድነው recommandé ይባላል እና በአስቸኳይ ሁሉ እንዲደርስ ከፍለውበት ነው የሚልኩት።
10 20 ነው ያኔ እንትኑ።
10 20 ነበር የኛ። በ10 20 የደረሰን ደብዳቤያችን ብለን በቃ ለዘፈን ምርጫ ከጦር ሜዳው ከምን በስማችን ደግሞ direct ለእኛ።
የተለየ ደረሰች ደብዳቤ የለም ሀሊማ ለአንቺ?
ያው ይጽፉልኝ ነበር ወታደሮቹን በጣም በቃ ያው በድምፅም ያው ይሉና በጣም ነው የሚጽፉልን። እከሌ ያንብብልን፣ እከሊት ታንብብልን ብለው ይጽፋሉ። በጣም
ስቱዲዮ የመጣ የለም ቀጥ ብሎ?
ስቱዲዮም ይመጣሉ። ስለው የሚመጡትና አንተን ሲያዩ የሚሆኑት ነገር ራሱ ይገርምሃል። እኔ አንዴ መጡ፣ ከባሌ ነው መሰለኝ መጥተው ሳሙኤል፣ ሀሊማ፣ ጉደታ የሚባል አለ፣ ጉደታ ዲሳሳ ብዙ ነን እና የት አሉ የት ናቸው ምናምን ሲባል ሀሊማ ሚ ሀሊማ ሰና አሉ። እንደዚህ ሲል ይቺን ነው የማክለው፣ እቺ ናት። እና እሱን ሁሉ ማረሳው ነው። በጣም ቆንጆ ትዝታ ነበረን።
ሬዲዮ ጋዜጠኛ
በፍቅር ነው የምንሰራው። ክፍያው አይደለም፣ ቅጥሩ ራሱ፣ የቅጥሩን ሁኔታ ባሳየ ይሄዎችን አሁን ብታያት የመጀመሪያ እንግዲህ በ82 ቋሚ አድርገው ሲቀጥሩኝ እንዴ በጣም በጣም በጣም።
ይዘሻል አንቺ። ለጓድ ነው።
ለጓድ።
ለጓድ ሀሊማ
ሆነን ግን አይደለም።
አይ ሁሉም ጋዜጠኛ እኮ ያኔ እንደ እስከ 83 ድረስ ካኪ ያለበሽም እንዲ ሀሊማ?
Right. እኔ 500 እና ከዛም በላይ ነው የሚለብሰው። እኛ 300ም እኮ ገና ይኸው ታነባለህ።
ደሞዙ ከ500 በላይ ሆነ ነው ካኪ።
በላይ ነው በቃ ካኪ እና እቺ ማለት እንግዲህ ቋሚ ሰራተኛ ሆኜ ያቺ እንግዲህ በፕሮግራም በሰራኋት ነበረች አይደለም? 79 80 81 82 ላይ አዎ።
ሰኔ 2 1982።
የ82 ከዛም በኋላ Right.
ቋሚ ቅጥረኛ ሆንሽበት።
ከዛም በኋላ ከ2 ዓመት በኋላ እድገት ሲተሰጠኝ ስንት እንደተጨመረ እያት።
ከሐምሌ 1 1984 ጀምሮ ብር 285 ብር ደሞዝ።
አዎ፣ ስቀጠር ያኔ ከዛ
20 ብር ጭማሪ ያገኙ ይነ
አገኙና 305 ብር ገባችልኝ።
285 ላይ 20 ብር ይጨመርላቸው አፈጻጸማቸው ጥሩ ነው ተባለ።
Yes. በቃ እንደዚህ በቃ።
ደስታው እንዴት ነው የዚህ ጊዜ?
ለመሰለ በጣም ነው የሚመችን። እድገትም እኮ እንዲህ መሰላልም የተፈጠረው እኮ እዚህ ረግጠህ ሁለተኛ በደረጃ ሲሆን ነው አይደለ? ያንን በቃ ያ ነው የሚያረጋ። እንዲህ ልካ እንደዚህ ሰርቼ ምናምን አገኘው ነው እንጂ 20 ብሩን አይደለም የምናየው።
ይህንንም የማያገኙ አሉ አይደል?
አሉ፣ በቃ የሚያልፋቸው አሉ። ከዛን ደግሞ በእንትኑ ይሄ የመንግስት ሰራተኛ ትንሽ ጨመርለት ደሞዝ ምናምን ተብሎ 2 ዓመት ሳይጠበቅ 65 ብር ተጨምሮ
ከመስከረም 1 ቀን 1985 ጀምሮ 65 ብር ተጨምሮ በወር 370 ብር ይሆናል። ከ305 ብር እንደውም እቺ ብዙ ነች እኮ።
ብዙ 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 በቃ።
1985 አሁን
እያለ እያለ ሄደ። እንግዲህ እድገቶቹን ትዕግስቱን አስበው ያለውን እንትን በቃ አሁን እኮ የስሙኒ difference ከተገኘ አሁን ለምሳሌ 5000 ታገኝ እንደሆነ 5550፣ 525 ብር ምናምን ከተጨመረ ጥሎ ነው የሚሄደው። አንሄድም እኮ እኛ። ለምን እንደ ፍቅሩ ነው የሚያስርህ፣ የህዝቡ ፍቅር ፍላጎቱ እና የሆነ ነገር ነው የሚያደርግህ እና መጨረሻ ላይ 12,000 ምናምን ገብቶ ነው እንግዲህ የመጨረሻው 2008 አዎ።
የመጨረሻው 2009። እሺ፣ ለወይዘሮ ሀሊማ ኡስማን የስራ ምደባን ይመለከታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጀመረችው የፈጣን ለውጥ ጥመም ይልና ደሞዙ ጋር ከሰኔ 1 2000 ጀምሮ የተመደበ ሲሆን 12,723 ብር። ዓመተ ምህረቱ መቼ ነው? 2008።
አዎ በቃ 2008 ይሄ መዋቅሩ እንደገና እንትን ብሎ ይሄን ደረስኩና
የዚህ ጊዜ እኔም እኮ ጋዜጠኛ ነኝ። 2008።
አዎ።
2008 አይደል?
አዎ ሰራው እኮ 2008
እስከ 2009 ድረስ 30 ዓመትሽን ደፍነሽ።
ደፍኜ ማለት ነው። ከዛ ሰርቼ እቺን ብርም ያው እንግዲህ ጡረታዬንም አስከብሬ ነው መውጣት ያለብኝ። በቃ እዚህ በኋላ ብዬ ለቀኩ ማለት ነው።
ይገርም ነው። እስኪ ወደ ኋላ እንመለስና ኢትዮጵያ ሬዲዮ የትረካዎቹ ሁኔታ እስቲ ትንሽ ራሳችሁ ትተውናላችሁ።
ትረካዎቹ
ራሳችሁ እንደውም ሀሊማ ድራማ theatrical art እኮ መማር ነበረባት የሚሉኝ ሰዎችም ነበሩ። ስለ አንቺ ሳትጠይቅ።
አዎ፣ እዛው አንደኛ እንዲህ ወጣ ብለው በተለይ ሳሙኤል በጣም ጎበዝ ነው፣ በዚህ የተካነ ነው እና ጎበዝ ይጽፋልም፣ አጫጭር ድራማዎችንም እዛው ቢሮ ውስጥ ተቀምጠን የሆነ ነገር ሲከሰት፣ አሁን በዓል ሲሆን የሙስሊም የፋሲካ በዓል፣ የኢደል ፍጥር በዓል ምናምን ይሆናል።
ጎበዝ ጸሐፊ ነው።
እስቲ የሆነ ነገር ጫር ጫር አድርገን እንግባ ምናምን ይባልና ቆንጆ ድራማ፣ ቆንጆ አጭር ድራማ አድርገን ሰርተን እንወጣለን። ትረካውንም እንዳልኩ በጣም ሳላመሰግነውም በጣም ልዩ ክብርም ያለኝ አቶ ኢሳያስ ወርዶፋ፣ ማህቡባ የምትባል ዛሬ ቢሊሌ የተባለ የሚጨፈርላት ያኔ ስናነብ ነበር እኛ። ትረካውን ጽፎ ኢሳያስ ወርዶፋ በደንብ ተርከን ህዝቡ በቃ ነበር ሲያዳምጠን፣ በየሳምንቱ እሁድ ፕሮግራም ላይ ነው የሚተላለፈው እና እሱን ሰርተናል። እንደገና ደግሞ ረጅም ድራማ ደግሞ ሀዊ የሚባል የኢሳያስ ነው እሱ። የሬዲዮ ድራማ ላይ ዋና ተዋናይዋ እኔ ነኝ። ሀዊ ማለት እኔ ነኝ። ከዛ እሱም ወደ መጽሐፍ እንትን ብሎታል፣ መልሶታል። አሁን
አሁን ደግሞ ወደ ፊልም ሊቀየር ነው
የታሰበ ነው እና ያ እንትንም by the way audio እሱን በትረካ መልኩም ተርኬዋለሁ።
Iddoo isaan kaa'anis nan beeka, isa fudhachuu nan danda'a. Anaaf jettanii kan yaaduun keessanis baay'een isin galateeffadha. Baatiriin nuti kana hunda dhama'uun keenya jaalala siif Latiif qabnurraa kaanee waan ta'eef hin yaadda'in.
ቴዲኮስ ቴዲኮ ስመኝ ቴሶ እንደውም ስታስታውሰኝ ባለፈው አይተሽ ከሆነ ድምፁ ራሱ አወራሯ አንድ ልጅ አለች መሰለኝ እንግዲህ አላውቅም።
እንግዲህ
ሊማ ያኔ ሀገር ቤት ሆና አንቺና ሳሙኤል ስትሰሩ ሀገር ቤት ሆና ታዳምጥ ነበር። ስመኝ ሸምድደው ይዛው እኔ ፕሮግራም ላይ
እንትን ብላለች። አዎ፣ by the way ስመኝ ብቻ አይደለችም። ብዙ ልጆች የሀረር ልጆችም አሁን አልፊያ አብዱልዋሃብ የምትባል በጣም ጥሩ የድራማ የወጣት ሀረር ላይ ከጃፈር አሊ ከሱ ጋር ነበረች አልፊያ የምትሰራው። አልፊያ ሀረር ሬዲዮ የገባችው በእኔ እንትን ነው የተቀጠረችው ማለት ነው። ሀሊማ እንደዚህ ምናምን ተወርቶ ማለት ነው። እሷም ተቀጥራ እዛ ሰርታለች። ስመኝ ብቻ አይደለችም ልልህ ነው። እና ይሄ የቴዲው እንትን ነው። ኮሜርስ ተማሪ ነበርኩ አላልኩህም? ማታ ላይ እነዚህ በሚስቶቻቸው ላይ የሚማግጡ ወንዶች ምናምን ላይ አስተማሪ የሚሆን ፕሮግራም ነገር ነበረ እና እሱን ነገር እኔ እዛ አየሁና በተጨባጭ ማለት ነው መጥቼ አወራሁኝ ቢሮ እንደ ሳሙኤል እንደዚህ እንደዚህ ሳሚ እንዲህ እንዲህ ሆኖ ምናምን ብዬ ሳወራ እንደዚህ እንደዚህ ያደረገ እዛ እንደዚህ ሚስቱንና girlfriend ኡን በአንድ መኪና ይዞ ገባ እኮ እሱ ሳያቅ ሚስትዮ እንደዚህ አድርጋ ምናምን ብቻ history ውን በደንብ አወራሁት። ጨርሶ ጻፈ። ጽፎ ሰራ ነው። እንትኑን አውቀዋለሁ፣ እኔም እጨማምርበታለሁ ነገሮችን ያው በቃ ጥሩ አድርገን አስተማሪ ፕሮግራም ሰርተን ወጣን ማለት ነው። በጣም ብዙ ሰው እንደዚህ ሰርግ ቦታ ላይ ምናምን ስንሄድ ሁሉ እቺ መግደል ነው ምናምን ይሉኛል። ለምን ያው እኔ ነኛ ሳሚን divert ያደረኩት።
ደርባ እንትን የምትለው
ደርባ እኔ ነኝ። ዋናዋ ባለቤት ሆና የሰራችው ደግሞ ፀሐይ ወዳጆ ነበረች እና አሁን አሜሪካን ሀገር ነው ያለችው እና በዛ መልኩም ሰርተናል ማለት ነው።
እንግዲህ በጋዜጠኝነቱ ገብታችሁ ትወናውንም ምኑንም እናንተ ናችሁ የምትሰሩት እና ጽፋችሁ ራሳችሁ ተውናችሁ ክፍያ አለው?
ያው ደሞዙ ነው።
እሱ ጋዜጠኝነቱ ነው።
አዎ በቃ።
አሁን script የሚጻፍበት ድራማ የምተውኑበት።
የለም። የሚገርም ከውጭ ራሱ ጽፈው ይልኩልናል አላልኩም? በጣም ትልቅ script እኮ ነው። ትልቅ script ጽፈው ልከው at least ክፍያ ይገባቸዋል ብለን ጠይቀን እንኳን አይከፈልም። ትንሽ ብር በቃ እንደዚህ እንትን መስጠትም አይገባ ለሻይ ማትሆን ብር ነው የሚፈቀድልን እና ባይሰጠው ይሻላል። በቃ credit ብንሰጠው በሬዲዮ ነው የሚመረጠው ብለን አፍረን ዝም እንላለን።
ሌላ ትምህርት ሌላ department ኦች ያው ክፍያ እንደነበራቸው መረጃ ስለነበረኝ ነው። ከዛ ውጭ ሀሊማ ከመዝናኛ ውጪ ሞቼ ካልተገኘው ዜና ክፍል ካልገባው በጣም የሚፈራውን ሴቶች የማይደፍሩትን እንደውም ከወለጋ አካባቢ የመጀመሪያዋ ሴት ዜና አንባቢ እሷ ነች የሚል ነገሮችን አንዳንድ ሰዎች ነገሩኝ። ከሷ በፊት የለም ማንም አሉኝና እንዴት ወደ ዜና ክፍል ደፈርሽ? ሴቶች የሚፈሩትን?
ዜናውን እኔ በቃ በጣም ወደድኩት። I don't ለምን እንደሆነ አላውቅም። ያው መዝናኛ ላይ ነው የታወቅኩት። ብዙ ፕሮግራሞችን እንሰራለው። ግብርናው አለ፣ ጤናው አለ፣ ምናምን አለ። ይሄን ዜና Actually ችግር እንደሆነ አውቃለሁ። ለወንዶች ብቻ ነው በቃ። እና ወንዶቹ ደግሞ ዜና ገብቼ ነው የወጣሁት ምናምን ነገር ስላለ ለምንድን ነው የማንሰራው እኛ? ዜናውን ለምን አላነብም? ሌሊት ተነስተሽ ምናምን እሰራለሁ። ሄጄ በራሴ በፍላጎት ሄጄ እዛ አማርኛ ክፍል አቡነ ጴጥሮስ ነው ሄደን የምናነበው እና እዛ lobby ያደርጋለሁ እንዲያስነብቡኝ ምናምን። ከዛ በቃ ይጀመር ተባለ፣ ገባሁ ዜና ላይ ማለት ነው። ታዲያ ዜና ሲገባ ቀልድ አልነበረም እውነትም።
ሰዓቱ
ሰዓቱ ከባድ ነው። በተለይ የጠዋቱ የማለዳ ፕሮግራሙ ላይ የማለዳ ዜና በጣም አስቸጋሪ ነበር። ከሌሊቱ 9 ሰዓት፣ 10 ሰዓት ከየቦታ ነው የሚለቅመው።
ከየቦታው ነው መኪና
የእኛ ደግሞ early ነው ወይ አዲስ ዜና ከመጣ update አድርገህ ነው መውጣት ይዘህ መውጣት ያለብህ። ማታም ደግሞ ሌላ ሰው ካነበበ rehearsal ይጠይቃል። ገብተህ እንደገና አንብበህ እንትን ብለህ ነው የምትገባው እና early ነው በቃ የምትገባው። ሌሊቱን ሙሉ እየባነንክ ነው የምታድረው እና ያ ሁሉ ነበረ። ያም ሆኖ ግን በጣም በደስታ ነበር ስሰራ የነበረው። አንዳንዴ ያው እንትን ማለቱ አይቀርም። ለምሳሌ አሁን አንድ ጊዜ የጀመርኩ ሰሞን ማለት ነው ዜናውን አንብቤ ወደ 4 ሰዓት ያው ሰርቪሱ በየቦታ ያደርሳል ምናምን አመሸ። ቤት ስደርስ 4 ሰዓት ነገር ምናምን ሆኗል። ቆየው እራት ምናምን አልኩና ተኛው። 6 ሰዓት ላይ ሰርቪስ ጥሎኝ ሄዷል ብዬ ተነስቼ በር ከፍቼ ወጥቻለሁ።
ከ2 ሰዓት በኋላ ማለት?
አዎ፣ እንቅልፍ የለም። ስትባንም ማደር ነው። ብቻዬን የነበርኩ ጊዜ እንኳን ያው ችግር አልነበረም። ያው ቤተሰብ እንትን ስል ቤተሰብን አብሮ ነው የሚረበሸው እና ባለቤቴም ትልቅ መስዋዕት ከፍሎልኛል ማለት ነው። በዚህ መኪና አዎ ወጣሁ።
በሌሊት መኪና መጣ ብለሽ ወጣሽ? ከዛ ምንም የለም?
የለም፣ ባዶ ነው። ሱቆቹ ሁሉ ዝግ ነበሩ ምናምን። ተመልሼ ገብቼ ባለቤቴም ተኝቶ ሌላ ጊዜ ይሸኘኝ ነበረ። ያኔ አላየም ገና ነው ሰዓቱን ብሎ ማለት ነው። ያ አንድ የማረሳው ነገር ደግሞ እንደውላለን 99 አስመዝግበን ነው የምናድረው ቴሌ። ከዛ ቴሌ ትቀሰቅሳለች ደውላ 10 ሰዓት ደረሽ በቃ ሲደወል በቃ ከቴሌ ተደወለ ተነስቼ መውጣት ነው። በኋላ ላይ እሱን እንትን አመጣንና ቴሌ አስመዝግቢና ደሬ ምናምን።
እሺ፣ ከዛ ቤት ነው የሚደወለው?
እቤት አዎ፣ የቤት ስልክ ነው።
Alarm ማለት ነው በዛ ጊዜ።
Alarm ማለት ነው።
ቴሌ አስመዝግባችሁ ለእከሌ ሌሊት ነገ ስራ ስላለው 8 9 ሰዓት አካባቢ ደውሉበት ቤቱ ላይ ነው የሚባለው?
No፣ እቤቴ አለ አይደለ እንዴ? ስልክ ቀስቅሽኝ 9 ሰዓት ላይ ቀስቅሽኝ 8 ሰዓት ላይ ምናምን ብዬ ደውዬ እነግራታለሁ። ኦፕሬተሯን ማለት ነው። አዎ፣ ኦፕሬተሯ ደውላ ትቀሰቅሰኛለች። ይሄ ነበረ።
ቆይ ይከፈላቸዋል እነሱ?
ቢሆን ነው እንግዲህ ያው ተቀጣሪ ናት።
የሚገርም ታሪክ።
አዎ፣ ይሄ ነበረ።
ከዛ ውጪ የሆነ ጊዜም እንዲህ የሰዓት ለውጥ መጥቶ መሰለኝ የትግረኛ እና የኦሮምኛ ተገለባብጦ አየር ላይ በስህተት የወጣሽበት ጊዜ ነበረ አሉ። ምን እያልሽ እንደሆነ አላውቅም።
አዎ፣ አንድ ቀልደኛ ቴክኒሻን ነበረና ያው ከቋንቋ ክፍል ጋር አብሮ የሚግባባል ይጫወታል ምናምን። እኔ ገብቼ ያው ዜናውን ላነብ ማለት ነው። Team ኡ station identification ኑ አለ አይደለ? እሱን ስጠኝ እለዋለሁ። እሱ ከትግርኛዋ የትግርኛዋ ተለዋውጧል እንግዲህ እንትኑ ነግሬሃለሁ ሰዓቱ። የትግርኛዋ ፕሮግራም ልታነብ ቁጭ ብላለች። አሁን እሱ ከእሷ ጋር እያወራ ነበርና ስጠኝ ስለው እኔ ዝም ብሎ ለ rehearsal የገባው መስሎታል። ስቱዲዮም እንደዚህ ገባ ብዬ ለማንበብ ማለት ነው። አይቶኝ ዝም ይለኛል። ሰዓቱን ሳይ እየሄደ ነው እንደዚህ ፊት ለፊቴ ላይ እለዋለሁ። መብራት ደግሞ በርቷል፣ on air የሚል በርቷል። አቦ ስጠኝ በቃ ጮኩበት። On air ሆኗል እሱ ሁሉ ተላለፈ።
አንቺ እንደዛ እንትን እያልሽ?
አዎ፣ እሱ ዝም በይ ምናምን ተላለፈ አልተላለፈ ቋንቋ ደግሞ ምናምን ብሎ ያው ይቀልዳል። እኔ ግን ከሰዓቱ ጋር ፍጥጫ ይዣለሁ። መጨረሻ ላይ የሆኑ በቃ የቀልድ እንትኖቹ አንድ ሁለት ሶስት ሳይተላለፉ አልቀሩም። እሱን ሁሉ አልረሳም።
ምንም አልተባልሽም? አለቆች ሲሰሙ ምን ሲሉ?
አላስታውሰውም በእውነት አዎ።
የከረረ ነገር መጥቶ ቢሆን
የከረረ ነገር አልመጣም። የከረረ ነገር አልመጣም።
በጣም አሪፍ፣ በጣም ደስ የሚል ጊዜ፣ በጣም ደስ የሚል ቆይታ ነው። እንዲሁ ደግሞ ወደ ውጭ ሄዶ ራስን ላይ የማብቃት እንግዲህ ወደ ፎቶዎችም ላይ ተመልካቾች እያዩት ይገኛሉ። ወደ ግብፅ አካባቢ ወደ ካይሮ ምናምን አካባቢ ሄደሽ ነበረ። ምን ነበር እዛ የነበረው እንትን? ፎቶዎቹንም እያየሁ ነው እና ከተለያዩ የውጭ ሀገር ዜጎች ጋር
እሱ ነገር በእኛ አቆጣጠር 87 ላይ ነበረ እና እኔ ልክ የመጀመሪያው ላይ የትምህርት እድሉን by the way rare እንትን ነበረ ለቋንቋ ክፍል መሰጠቱ። አሁን መጣና ያው ሁሉም መመዝገብ ይችላል። ተመዘገብኩ። ስመዘገብ ለካ ያኔ ቅሪት ነበርኩ እኔ። ከዛ ተመዘገብኩ፣ አለፍኩ። ቆይቶ መጣ። ይሄ 4 ወር ከደረስኩ በኋላ ማለት ነው። ስመጣ መቅረት አልችልም። Already ተመዝግቤ ስሜ የሄደው ሁሉ ነገር እንትን ያለው የኔ ነው። በቃ ready ሆኜ ተነሳው ለመሄድ። 5 ወር ነው ስልጠናው ማለት ነው። የሚገርም በጣም ልዩ ክብር ያለኝ ለእነሱ ለምን እንደሆነ ታውቃለህ? ለ senior ኣቸው ትምህርቱ ያን ያህል አልነበረም ልልህ ነው። አሁን ለትምህርቱ ሳይሆን አገራቸውን ነው የሚያሳዩን። ትልልቅ የእነሱን senior ኦችን ምን ነበር፣ old ካይሮ ምን ይመስላል፣ የአሁኑ ካይሮ እንዴት ሆነ የሚለው ነው። በቃ እኛን feed የሚያደርጉን በአብዛኛው ማለት ነው። በጣም ያን ያህል ኃይለኛ training አልነበረም። ያው እኔም እንደሄድኩ ያው ተቀበሉኝ። እርግዝናዬንም ሁሉንም ነገር አሳውቄ ነው የገባሁት። እዛ ተጀመረ። Tour ኦች አሉ በየቦታው፣ ፒራሚዳቸውን፣ canal ኦችን ምን ያሳዩናል። ከተለያዩ አፍሪካ ሀገራት፣ ከኤዥያ ከምናምን የመጡ ናቸው። ልጆቹም ደግሞ አንድ ላይ እዛ የተገናኘ ነው እና ከዛ ውስጥ እንግዲህ እኔ አሳውቅ ያለው ብያለሁ። ኤምባሲያችንንም ወዲያው ነው ሄጄ register አድርጌ፣ ያኔ አቶ አምባሳደር ተሾመ ቶጋ ነበረ እዛ የነበረው። በቃ ደስ አላቸው። Press attaché ዋ ራሷ በቃ ሴቶቻችን ጀግና ሆኑ ማለት ነው፣ በዚህ በእርግዝና ይህን ያህል መምጣት ምናምን በቃ ሞራል ሰጠችን። ደስ አለኝ በቃ። ትምህርቱም ያን አላለኝም። እየተማርኩ ሰዎቹም care ያደርጉኛል። ኢንሹራንስም ሕክምናውንም አስጀመሩኝ። በጣም 5 ወር ነው ብያለሁ። እንግዲህ አሁን ተጀመረ። ያው class ም አለ፣ እንሄዳለን፣ እንመጣለን። ምንም ጣጣም አልነበረብኝም። ሶስተኛ ልጄ ነው። እዛ አንድ ወቅት ላይ ራቅ ብሎ ነው የሄዱት፣ ይህን tour ማለት ነው፣ ከእኛ በፊት ከነበሩት batch ኦች ጋር ማለት ነው። ለካ አንዷ ከሩዋንዳ ይሁን የት ይሁን አላውቅም፣ እንደዚሁ እርጉዝ የነበረች፣ የደረሰች እርጉዝ ነበረች እና ዋናም ሲገቡ አንዳንዴ over የሆኑ የለ፣ እሷን ሞከረች ይሁን አላውቅም። እዛ ምጧ ይመጣል። እዛ እሷን ይዘው መጡ። በጣም በቃ እንትን አሉ፣ ተናደዱ። እሷ እቺ ነፍሰ ጡሯ ማለት ነው ወደ ሀገሯ ላኳትና ማታ ነው የተሸኘችው። ጠዋት ላይ እኔ ጋር መጡ። Direct እኔ ጋር መጥተው
ሀሊማ አንቺ መሄድ አለብሽ እንዳይሆን።
ከመሄድ አለብሽ በፊት የሆነ ነገር አሉኝ። ምንድን ነው? ኤምባሲ ሂጂና እሱ እኛ responsibility ሽን ይውሰድ። ያ ማለት አለንላት family ሽ ማለት ነው ኤምባሲሽ እዚህ እና ይሄን 5 ወር ከኛ ጋር ለመቆየት ይሄን ማምጣት አለብሽ ከኤምባሲሽ። ይቺ ልጅ አሁን አንቺ አሳውቀሻል፣ ስለ ሁሉ ነገር እናውቃለን፣ ግን የእሷን ሳናቅ ስለሆነ ነው እንዲያረግ ነው፣ እንዲህ ልናረግሽ አንችልም፣ እንደዛ አምጪ ተባልኩ። ከዛ በቃ ምንም ይሄ ምንም እንትን አልሰጠ። 3 ወር ጨረስኩ። እንግዲህ እዛ አሁን ለ5 ወር ነው ይሄድ ነው ብያለሁ። ሶስተኛ ወር ላይ ነኝ። ከዛ ኤምባሲ ሄድኩኝ። ቀጥታ አምባሳደር ተሾመ ጋር ገባው፣ ነገርኳቸው። ይሄ ምን ችግር አለው፣ በቃ አውሪ ብለው ከ staff ኦቹ ጋር ንገሪያቸው ብለው ወጡ። እና ለ staff ነገርኳቸው። እስቲ ተወያይተን ምናምን አሉ። እሺ እነዚህ ወረቀቱን አምጪ ያዙኝ። እነዛ ምንም መልስ አይሰጡኝም። እኔ የተጨነቅኩ በመሀል። እዛ መጨረሻ ላይ እኛ እንደዚህ አይነት እንትን risk አንወስድም፣ መመለስ አለብሽ። መልሱሽ ከሆነ ይመልሱሽ፣ አለዛ እኛ ለዚህ even አሁን ወደ እንትን ሁሉ መጡ። ችግር እንኳን ደርሶ ብትሞቺ እንኳን በምን ርዕስ ነው እንትን ወጪ አድርገን ምናምን አንቺን እንትን አዎ፣ እዛ ድረስ ደርሰው ማለት ነው።
እዛ ደረጃ ደርሶ?
በጣም አሳዘኑ። የሚገርምህ ነገር እዛ ያሉ ማላቃቸው፣ ያኔ እንግዲህ ከኤርትራ ጋርም ብዙ እንትን ነበር፣ ኤርትራኖችም ነበሩ ምናምን። እነሱ ሁሉ እኛ እንሆንሻለን ግን ለውጭ በቃ እዛ ያሉ private ተማሪዎች እነዚህ እዛ እንትን ያሉት በቃ እኛ እንትን እናረግላታለን፣ insure እናረጋታለን፣ ሐኪም ቤት ብዙ ነገር ጣሩልኝ። እንደዚህ ደግሞ ደብዳቤው ካልመጣ አንቀበልም። ከዛ በመሀል ትመለስ ተባለ። በአራተኛ ወር ቀጥ ብዬ የስምንተኛ ወሬን እየጨረስኩ ነው መጣሁ። ተመለስኩ ወደ ሀገር ሳልጨርስ ማለት ነው። አይቻልም ብለው እስከ ቆየሁበት ጊዜ ብቻ to whom it may concern ጽፈውልኝ ከዚህ እስከዚህ የ mass communication ምናምን ወስዳለች የሚል ሰርቲፊኬት ሰጡኝ። መለሱ ማለት ነው።
የዛች ሴትዮ ጣጣ ነው ይሄ ሁሉ ማለት ነው።
በጣም ነው የማዝነው በህይወቴ፣ አንዱ ከማዝንበት ነገር አንዱ እሱ ነው። አሁን ይሄ የመጨረሻ ልጄን ነው መጥቼ በአንድ ወር ውስጥ ነው የወለድኩት። በቃ እንደዚህ ስነግረው እንኳንም የግብፅ citizen ቀረብኝ።
ወደ ጀርመንስ በምን አጋጣሚ ተኬደ?
ጀርመንም እንደዛው እንግዲህ እኔ በጣም እንትን ከምል ነገር ያው ቋንቋዎች በጣም ትኩረት ያገኘበት ጊዜ ከ83 በኋላ ማለት ነው። የተለያየ ቋንቋ ይወዳደራል scholar ም ሲወጣ። በፊት ግን አልነበረም። Underline አድርጌ የምነግርህ chance ኡም አልነበረም እንደዚህ ወጥተህ እንትን ለማለት። እና ተወዳደርኩ። አሁንም ተወዳደርን። እንትን ማልለው ለሴት ቅድሚያ ያው እንትን ይሰጥ ነበር። አገኘው አሁንም ማለት ነው። አንድ ሴት ነኝ አገኘው። አጭር ኮርስ፣ አጭር training የ3 ሳምንት ነገር ነው። 3 ሳምንት አዎ፣ እንደዛ ነገር ነበረች። ከዛ ሄድኩኝ ዶቼ ቬሌ ደግሞ ማለት ነው። በምን online journalism ላይ የአጭር ጊዜ ስልጠና እንሰጣለን ብለው 95 ነው። ያ ማለት ደግሞ እኛ ጋር አሁን ገና በቃ ቴክኖሎጂው እኛ email address እንኳን በደንብ ከፍተን የለንም። በየቢሮ ኮምፒውተሮች ሲገቡም አለቃ ቢሮ ነው የሚገባው ምናምን እንጂ የለም። በራሴ ጥረት ከ scholar ኡ በፊት ከመሄዴ በፊት በቃ eager ሆኜ እንደዚህ email address አለሽ ምናምን ስንባባል ከልጆች ጋር ልክፈት ብዬ አንድ ጓደኛዬ World Bank የምትሰራለች እዚህ ወሎ ሰፈር፣ እነሱ ለተማሪዎች እንትን ይሰጣሉ free access። ያን free access ለእኛ ፈቀደችልኝና አምስት ሰው ይዘሽ ነይና በሳምንት 3 ቀን እዚህ email address ምን ከፍትላችኋለን ምናምን ብላን that much ከባድ እንደነበረ ነው ማወራ። ከዛ እሷ ጋር ሄደን ለማን አወጣው ትዝ ይላቸው ቢላቸው ደስ ይለኛል። አለቃ ያው service ምንም አስፈቅደን ይዘን ለመውጣት የኔ አለቃ አለ፣ ኢሳ ኡመር አለ፣ እኔ ያለው፣ ሀሰነት፣ ሂሩት መለሰ አሁን ዶቼ ቬለ ላይ የምትሰራ ከአማርኛ ክፍል፣ አምስት ነን። አምስት ሆነን መተን በሳምንት 3 ቀን እዚህ በቃ ጉግል እናደርጋለን ምናምን እናያለን። Email address ከፈት፣ ከሌላ ጋር chat ማድረግ ምናምኖችን ጀምረን ሄድን። እዛ ሲደርስ ከኤርትራ የመጣው ልጅ የለውም፣ by the way email address እንኳን የለውም። እኛም እቺን ከፈትኩ እንጂ ሌላ ሌላ ነገር የማውቀው ነገር የለኝም። ሲያስተምሩን ስለ ኦንላይን ነው journalism ምናምን ኮርሶቹ ሲሰጡ መጀመሪያም አንዲቹ አፋ ከፍተን ነበር የምናየው፣ ምን እንደምታወራ ማናውቅ። በኋላ ላይ ግን እየመጣልን እዛው ከጎናችን ቁጭ ብሎ SMS ስልክ ከሚስቴ ጋር ተገናኝቼ ምናምን በምን ምናምን።
በዛ ጊዜ 95 አካባቢ ላይ አስቢ በጣም።
በቃ አስበውና እንደዚህ እንደዚህ ነገሮች ነበሩ። ከዛ በ3 ሳምንቷ ግን capable አድርገው at least ምንድን ነው የሚለውን ነገር know-how ኖሮን ተመለስኩ። እዛ የጀርመን ቆይታ ላይም ጥሩ እነ ነጋሽ መሐመድ፣ እነ ሶሎሜ ደስታ ነበሩ። እና ብዙ ረድተውኛል።
ትልቅ ልምድ የተገኘበት ነው።
አዎ።
ሀሊማ ኡስማንና የ field ጉዞ ብዙ ታሪኮች ያሉበት፣ በርካታ የሀገሪቱን አካባቢዎች በተለይ ኦሮሚያ ውስጥ ያሉ ዞኖችን ያዳረሽበት፣ በርካታ ገጠመኞችንም ያየሽበት።
ከመጻሕፍት ዓለም።
ጠያቂው ሲጠየቅ።